ሀይሚዬ ንግስቷ በጣም አምሮባታል። Wow ከጠበቅናት በላይ። ሰላም ቤተሰብ እንዴት ናችሁ? የምር ከጠበቃችኋት በላይ አላገኛችኋትም። አቤት ማማር፣ አቤት መፍለቅለቅ! ገና ከሩቅ ስትመጣ ማለት ነው በጣም ነው የምታምረው። እና የመዳም ቅመምን የነካ ደግሞ የለውም በረካ ይባላል። እሱን ወደ መጨረሻ እናገረዋለሁ። አሁን ግን ስለ ቅመምዬ ስለ ንጉሷ ላውራና እንግዲህ ቅናት የሚባል ነገር አንድ ያደርገናል እና እኔ ቤተሰብ ማለት ነው ወንድ ልጅ ሲቀና እኔ በጣም ነው የምስቀው። በጣም ነው የሚያስቁኝ። ማለት ይሄ ወደ ጸብ የማይወስድ ቅናት ምናምን አለ አይደል? በጣም ነው የምስቀውና በፍቅር መካከል እኮ ቅናት ከሌለ ከባድ ነው። አንዳንድ ሴቶች ካልቀና ባላቸው እንዴ አይወደኝም ብሎ ነው የሚደመድሙት። ይሄ ሀቅ ነው ከምር። እና ሲቀናኑ በጣም ነው ያሳቁኝ ማለት ነው። እሷ ማነች? እሱ ደግሞ ወዬ ወዬት ያለሽ እንዴ ለማለት እኮ ነው። እና ጋብዘኝ ስትለው ጭራሽ አላስጨረሳትም። እፍን አደረጋት። ቡራ እኮ ጎበዝ ነው፣ ለማንም አሳልፎ የሚሰጥ አይደለም። እንደውም ቡራ ከቤተሰብ መልእክት ደርሷል። አሁን የኔ ቤተሰቦች ቡራን ንገሪልን፣ ነገ ይጠንቀቅ ሀይሚዬን ሎሚ እንዳያስወረውርባት ብለውኛል። ስለዚህ እኔ መልእክቴን አድርሻለሁ ቤተሰቦች። አሰፍስፎ ቡራንም ሀይሚንም የሚያው በጣም ብዙ ስለሆነ በነገው ዕለት ጥንቃቄ ያስፈልጋል። እና ዛሬ በጣም ነው ያማረባት ሀይሚ። እንግዲህ ማታ ላይ ድብብቆች ስትጫወት የነበረው ይሄንን ነው። ይሄን surprise ለማድረግ ነው። ብሩኬም ደግሞ አስደንግጧት ነበረ፣ ያው አያምርም ምናምን ብሎ ማለት ነው። ግን አያትና ሁኔታውን ሲያየው አስቀየረ ማለት እንዳይደብራት ስለፈለገ ማለት ነው። የቡራ ሙሽራ በጣም ተውባለች። ሸበረ ባለች ምድር፣ ሸበረ ባለች ምድር፣ ሆ ሀይሚን ልድር እያልኩኝ ማለት ነው። የብሩኬና የሀይሚ ሰርግ እመኑኝ እንደዚህ እያልኩ ነው የማሸበሽብላቸው። መቼም ይዳሩ መቼም ይዳሩ ማለት ነው። ከሰርጉ እንደምንገኝ ጥርጥር የለውም። እና እንግዲህ ሀይሚዬ እየወፈርሽ ነው ሲላት በጣም ነበር ደስ ያላት። እና ሀይሚዬ ችግር የለውም ተረጋጊ፣ ትወፍሪያለሽ። የምሬን ነው። ሀሳብ አቁሚ ብቻ አንቺ። እኔ አሁን ሀይሚ አላቅም ምን እንደምታስብ ማለት አሁን ለምሳሌ በምን ታስባለች ብላችሁ ትገምታላችሁ? ብሩኬ ከጎኗ ነው፣ በቤተሰብ ፍቅር አላት ማለት አሁን እናት አባቷ እንዴት እንደሚወዷት እያያችሁ ነው። በጣም ፍቅር ይሰጧታል እና የምታስቡት ነገር ሲኖር ነው እንደዚህ በጣም ቀጫጫ የምትሆኑት። እኔ ሀይሚዬ ምን እያሰብሽ ነው? በቃ ሀሳብ ምናምን stop አድርጊና አሁን ወደ መወፈሩ ትኩረት አድርጊ ማለት ነው። ስትወፍር ደግሞ በፊት በፊት ፎቶዋን የምታየው ከሆነ እንቡጥ አበባ ነው የምትመስለው። እንዴት እንደምታምር ስትወፍር ሀይሚ ማለት ነው። እና ትወፍሪያለሽ። ከወፈርሽ ግን ደግሞ እንዲህ መሸከም ምናምን ይቀርብሻል። ምክንያቱም ብሩኬ አይችልሽም ማለት ነው። ቅድም እንኳን ሊያነሳት እኮ አልቻለም እናንተ። ብሩኬ ስፖርት መስራት አለብን። ሀይሚዬም ደግሞ ትንሽ ጨመር ማድረግ አለባት አይደል ቤተሰብ። ለውፍረት ደግሞ ይሄን ያክል አትጓጊ። ይሄን ያንቺን አቋም እኮ ስንት የሚመኘዋለ የኔ እናት፣ አመት እንኳን ጂም ብንለፋ የማናገኘዋለን ማለት ነው። እኔ ራሴን ጨምሬ ነው የማወራው፣ ምን አስደበቀኝ። ስለዚህ አሪፍ ነው የምር አቋሟ በጣም ነው የሚያምረው። ያው የተወሰነ ነገር ትንሽ ጭምር ብታደርግ ከዛ ግን ያምራል። ለልብሷ በጣም ነው የሚያምረው። ቀሚስ ትልበስ ምንም ትልበስ በጣም ነው የሚያምርባት ሀይሚን ነው። እና እንግዲህ ለማመስገን መጥተዋል። ያው እንኳን አደረሳችሁም ብለውናል። እንኳን አብሮ አደረሰን። እኔንም እንኳን አደረሰሽ ያላችሁኝ አመሰግናለሁ። እንኳን አደረሳችሁ ብያለው። ይሁን በዓል ሲሆን ግን በጣም ነው የሚደብረው። ለምሳሌ በስደት ሀገር ስትኖሩ ቢያንስ እንኳን ለበዓል ትገዛላችሁ ምናምን ልብስ ትገዛላችሁ፣ መልበስ አትችሉም። በጣም የሚደብረው part ይሄ ነው። እኔ የሚደብረኝ ነገር ማለት ነው። ለበዓል እንኳን የገዛነውን ልብስ የማናደርገው ነገር በጣም ነው የሚያስደብረኝ። እና ግን እግዚአብሔር ይመስገን ስለ ሁሉም ነገር። እና ከጨረቃዎቹ ላይ ከዚህ ላይ ላብቃና አሁን ወደ መዳም ቅመሞች ልንገራችሁማ። ባለፈው አብርሽና ሩታ ከነጽጌ ጋር እንትን የጀመሩ ጊዜ ማለት ነው፣ ይሄ game የጀመሩ ጊዜ ምን ተባለ መሰላችሁ? የአብርሽ አድናቂ እኮ ሁሉም የመዳም ቅመም ነው። የጽጌና የዳኒ አድናቂያቸው የውጭ እንዴት ነው ይሄ አሜሪካ ምናምን የለም፣ ከዛ gift የሚያወርዱ ናቸው ተባለ። ግን አብርሽ ገባና ዘረራቸው በመዳም ቅመሞች ማለት ነው። አንድም እንኳን ሳያሸንፉ። እና ከዚህ ጋር ለመዳም ቅመም ዋጋ ልትሰጡ ይገባል። በተለይ ዩቲዩበሮች በመዳም ቅመም ነው እንደዚህ የሆናችሁት ያላችሁት እና የመዳም ቅመምን እንዳትናገሩ። በጣም እንደውም ክብር የሚገባት የመዳም ቅመም ነች። የምሬን ነው። ለዚህ ሁሉ YouTuber ማደግ ምክንያት የሆነች ማን ነች? የመዳም ቅመም ነች። እና እንግዲህ ከጆዬ ጋር ሲያወሩ የነበሩ ሴቶች ደግሞ እኮ triple አያውቁም፣ double አያውቁም፣ ዝም ብለው አንበሳ ያወርዳሉ ምናምን እያለ ስትበጠረቅ ሰማዋትና እና ታዲያ አንቺ double ካወቅሽ triple ካወቅሽ ለምንድን ነው ገብተሽ ያላወረድሽው? ከጆስ ፊት ለምንድን ነው አንበሳ ላይ ያላወረድሽለት? ዝም ብሎ ማውራት ይቻላል እንዴ? እንዴ አቅም ስላላቸው እኮ ነው አንበሳ ያወረዱት አይደል? ከዚህ ጋር ጆ ምንም ነገር ያልመሰለውን በጣም እየገፋፉት ነው ማለት ነው። በጣም ነው የሚገርመው። እና ጆ እኮ ገና አስቀድሞ በጣም ብዙ ማስታወቂያዎች ሰርቷል። ዩቲዩብ ላይ live ገብቷል፣ ቲክቶክ ላይ live ገብቷል። እንደሚጫወት በደንብ ያውቃሉ። ለምንድን ነው ታዲያ መጥተው ያላወረዱት? Anyways እኔ ጆንን ለመናገር ፈልጌ አይደለም። ያው እሱ ምንም አልመሰለውም ስለተሸነፈ። ግን ከዛ ያሉት አቃጣሪዎች ማለት ነው ማን ነው ልጁ? እኛ እኮ አናውቀውም። እንዳታውቁት እንዳታውቁት፣ ካወቃችሁ ትወዱታላችሁ። ስለዚህ ደግሞ ልጁ የሀይሚ ነው፣ እንዳትወዱት እንድትወዱት አንፈልግም። እንዴ አላውቀውም ምናምን ብላ ትበጣጠሳለች እንዴ? አውቅሹ አላውቅሹ ምን ይመጣል? ምን ይቀርበታል? ቡራ ስንት የጨረቃ family የሚያቀመጣጥለው የሚወደው ሞልቷል። ዋናው point ኤ ግን የመዳም ቅመሞችን ቀለል አድርጋችሁ ለምታየው ሰዎች ነው እኮ። እኔ አሁን ይህን ተናገርኩት የመዳም ቅመሞች አቅም የላቸውም ብላችሁ ስለምታስቡ ነው። ይህ ጭንቅላታችሁ ይስራ። የመዳም ቅመም ማለት ለእሷ ጨለማ አድርጋ ለሌላው የምታበራ ነች። እና anyways ይህን ካልኳችሁ ይበቃል። ከዚህ በላይ ስለ መዳም ቅመም በጣም ብዙ ነገር ቢባል አይበቃምም፣ የምር አይበቃም። ስለ መዳም ቅመም ተገልጾ ማለት ነው። እና ከጆ ላይ እንደዛ እያወሩ ስለሰማዋቸው ነው ማለት ነው። አንዳንዴ ይታደሉታል እንጂ አይታገሉትም የሚባል ነገር አለና እንግዲህ ፍቅር መውደድ ከላይ ሲሰጣችሁ ነው። እውነት እናንተ ታግላችሁ ምናምን የምታመጡት የምትፈጥሩት ነገር አይደለም። ሀይሚና ብሩኬ መወደድም የተሰጣቸው ከላይ ነው። እውነት ይሄ ሁሉ family ያዘጋጀላቸው ፈጣሪ ነው፣ እግዚአብሔር አምላክ ነው። So ከፈጣሪ ጋር መጋፋት አይቻልም። ተወደዱ ተባሉ፣ ወደድናቸው እና ምን ይጠበስ እንግዲህ። እንዴ ይሄን ያክል መሞላቀቅ ሆ በጣም ይገርማል እኮ የሰማሁት ነገር።